Okay፣ ሰላም ሰላም ለእናንተ ይሁን። ሰላማችሁ በእጥፍ ብዝት ይበል። ለረጅም ጊዜ ነው እንደዚህ በቪዲዮ ከመጣሁኝ ማለት ነው። ዝም ብዬ live ላይ ነው ሁሌ የምገባው። ዛሬ እስቲ ቅቅል አሰራር አሳያችኋለሁ በትንሹ ማለት ነው። እኔ የምጠቀመው ንጹህ የኑግ ዘይት ነው የምጠቀመው። እናንተ በፈለጋችሁ ዘይት መጠቀም ትችላላችሁ። By the way በጣም ትንሽ ዘይት ነው የተጠቀምኩትኝ። እኔ ቅቤ እወዳለሁ፣ የምታውቁኝ ታውቁኛላችሁ። ቅቤ ጨምርበታለሁ በደንብ አድርጌ። እዚህ ጋር ትንሽዬ ዘይት ነው የጨመርኩትኝ፣ ባይጨመርም ምንም አይደለም። እዚህ ጋር ግን እኔ የተጠቀምኩትኝ የአበሻ ሽንኩርት እንደዚህ በትልልቁ ተጠቅሜያለሁ ማለት ነው። ሳልከትፈው ነው የተጠቀምኩት። ለምን? አብሮ ስለሚበስል ብስል ብሎ ሙትት ይላል። በዛ ላይ ድልድል ይላል፣ ሲሞት ይደለድላል ማለት ነው። ስለዚህ ብዙ መክተፍ አይጠበቅብኝም። በዛ ላይ በጣም ጣፋጭ ያደርገዋል። ካለ ተጠቀሙ፣ ካልሆነ ደግሞ ያኛውን ሽንኩርት ተጠቀሙ ማለት ትልልቁን ሽንኩርት። እኔ በጣም ቆንጆ ጣዕም ስለሚሰጥ ነው። በትልልቁም ያንን ብትከትፉትም ይሄን ያህል ነው የሚሆነው። ነገር ግን ማለት ነው እኔ ያንን በትልልቁ ከመክተፍ ይሄንን በእንደዚህ አንዳንዷን ደግሞ ልክተፍ ብትሏትን በመፍጫ ካልሆነች አይመችም። በመፍጫ ደግሞ ስትፈጩት ደግሞ ምን ይሆንባችኋል? እንትን ይልባችኋል፣ ምንድን ድቅቅ ይልባችኋል። ስለዚህ በእንደዚህ ጨምሬዋለሁ። ያንን ደግሞ የተከታተፈው ሽንኩርት ደግሞ ተመልሰን እንገናኛለን። እሱ እንዴት እንደምጨምረው ማለት ነው። እንገናኛለን። እሺ፣ አሁን እዚህ ጋራ ይሄ የአበሻ ሽንኩርት የተጠቀምኩት ነግሬያችኋለሁኝ። እራሱ ፍትልትል ይላል ማለት ነው። እንደዚህ ከተጠቀምኩት በጣም አለው፣ ልዩ ጣዕም አለው የአበሻ ሽንኩርት። እናንተ በፈለጋችሁ ሽንኩርት መጠቀም ትችላላችሁ። እኔ ግን ያንኛውን ደግሞ ትልልቁን ሽንኩርት ደግሞ ከላይ ስለምጨምረው እዚህ ጋር ይሄ የበግ ስጋ፣ ትኩስ የበግ ስጋ ነው። በጨው የተገነፈለ፣ በጨው የተዘፈዘፈ ረጅም ሰዓት፣ ከዛ ተጠንፍፎ ደግሞ በእንትን በማጥለያ ላይ የቆየ ደረቅ ብሎ የወጣ ማለት ነው። እሱን እጨምራለሁ። እኔ ትንሽ በዛ አድርጌ ቀቅላለሁ። በዛ ያለ ቅቅል ነው የምቀቅለው። እናንተ እንደሚመቻችሁ እንደ ቤተሰቦቻችሁ አድርጋችሁ መቀቀል ትችላላችሁ። የኔ ትንሽ በዛ ይላል። ለምን እኔ ትንሽ ነገርም አልወድም፣ እግዚአብሔርም አያርግብኝ። ትንሽ ነገር በጣም ነው የምጠላው። ከዛ እችን ትንሽ አድርጌ ጠበስ አደርጋትና እንዲዋሃድልኝ። ይሄ ያያችሁት ሽንኩርት በኋላ አታዩትም ከነጭራሹ ማለት ነው። አብሮ ልዩ ጣዕም ያመጣልኛል እና እንደዛ ነው። እንከድነ ነው ትንሽ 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 እንጠብቅ ማለት ነው። ትንሽ ተመልሰን እንገናኛለን። እሺ፣ አሁን እንደምትመለከቱት እንትን ብሎልኛል፣ ጠበስ ብሎልኛል። እንደዚህ color እንዲያመጣልኝ የፈለኩትኝ እኔ እንዲህ አይነት መልክ እንዲያመጣ የፈለኩት። ስለዚህ እዚህ ጋራ የሚንቆለቆል ውሃ አለኝ ማለት ነው። እዚህ ጋር የፈላ ውሃ አለኝ። ውሃዬን እጨምርበታለሁ። የፈላ ውሃ ነው ያልኳችሁ። የፈላ ውሃ ያስፈልጋችኋል። ቀዝቃዛ ላይ ማንኛውም ነገር ትኩስ የሆነ ነገር በቀዘቀዘ ነገር ላይ አይጨምርም እና ይሄ ትኩስ ስለሆነ ስጋው፣ ትኩስ ስላችሁ እየተጠበሰ ስለሆነ ቀዝቃዛ ብትጨምሩበት ይገነትራል። አሁን ግን አይገነትርላችሁም ማለት ነው። ስለዚህ እኔ የእናቴ ሙያ ነው ያሳየኋቸው። የአሸር በሸሬ ብለው የሚጣፍጥ አይነት ቀለል ያለ ስራ የለም። እንደዛ ነው። የእናቶች የድሮ የእናቶችን ነው የምሰራላችሁ። ከዛን እዚህ ጋራ ለምንድን ነው ትንሽ ስጋው እንደዚህ ጠበስ ሲልልኝ ቶሎ የመብሰል ነገር አለው ማለት ነው። ስለዚህ እኔ ደግሞ እዚህ ጋራ ምን እጨምራለሁ መሰላችሁ? የተከታተፈ ስጋ አለኝ እንደዚህ ማለት ነው። እሱን ስጋ ይሄን በጨው የተዘፈዘፈ ነው። የተከታተፈውን ስጋ አሁን እጨምራለሁ። በእንደዚህ የተከታተፈ ይበቃኛል። ግን እኔ እጄ ድሃ አይደለም፣ ምን እንደሆነ እንደማደርገው አላውቅም። እግዚአብሔርን በጣም ችግር እኮ ነው ሰው ልጅ። ከዛ እዚህ ጋራ በትንሹ ነጭ ሽንኩርትና ዝንጅብል እጨምርበታለሁ። በመጀመሪያ መጥበስ ይቻላል፣ አለመጥበስም ይቻላል። ቅቅል ሲሆን ችግር የለም። በኋላ ደግሞ ተመልሼም እጨምርበታለሁ። ይሄ ለማባሰያ ያክል ማለት ነው። ስለዚህ እንደዚህ አደርገዋለሁ። በኋላ ላይ እርዳችንን ምናችንን እንጨማምርበታለን። ሌሎችም የሚጨማመሩበትን ነገሮች እንጨምራለን። አሁንም ካስፈላጊ ከሆነ ደግሞ እርድ ጨምርበታለሁ። እንደ አስፈላጊነቱ ትንሽዬ እርድ ጨምርበታለሁ ለ color እንዲያምር። ይሄ እናቶቻችን ሲሰሩ ማለት ነው እንዴት እንደሚጣፍጥ። እኔ አሁን ቲማቲም ምናምን ነገር አልወድም ቅቅል ላይ ማለት ነው። ልክ ቤተሰቦቼ እንደሚሰሩት አይነት ግን እናቴ እንደምትሰራው ስሰራ እንዴት አባቱ እንደሚጣፍጥ ማለት ነው። እንደዚህ አድርጋ ትሰራና በቃ እጅ ነው የሚያስቆረጥመው እና ሌላ ኮተት ሳይጨመርበት ማለት። ስለዚህ ይሄ ያለ ቲማቲም የሚሰራው ቅቅል ማለት ነው። እንከድነውና እንመልሳለን። ተመልሰን እንገናኛለን። እሺ፣ እዚህ ጋር ዋይ አለ። እኛ ገና ብዙ ነገር እንጨማምርበታለን። አሁን እዚህ ጋር ምን እጨምራለሁ መሰላችሁ?
ቅድም ይሄ ትልልቁ ባሮ ሽንኩርቱ የለም፣ ባሮ የሚባለው ይሄኛው ማለት ነው። ይሄኛውን ሽንኩርት ውይ ዞረብኝ። ነገሩ ቤቴ ንጹህ ነው። ይሄንን ሽንኩርት ማለት ነው። ይሄንን ሽንኩርት ነው። ይሄ ሽንኩርት ማለት ይሄን ሽንኩርት ነው። እሱን ሽንኩርት ጨምራለሁ። ቅድም የአበሻ ሽንኩርት ነው የጨመርኩትኝ። ባሮ ካላችሁ ባሮ ተጠቀሙ። እንደ ባሮ ነው የትልልቁ ሽንኩርት። የአበሻ ግን በጣም ያጣፍጣል። By the way ዶሮም ስሰራ ምንም ስሰራ ነው ምን ነው እንደዚህ የሚሆንብኝ? Oh please, oh, don't disturb me። እሺ፣ አሁን እዚህ ጋር አያችሁት፣ ይሄንን እጨምራለሁ። ከዛ ቅድም የተጨቀጨቀ ዝንጅብልና ነጭ ሽንኩርት ጨምሬያለሁኝ አይደለም? ቅድም ማለት ነው። የቅድሙ ላይ እንደዛ ጨምሬያለሁ። እንዴ አሁንም እያስቸገረ። እሺ፣ አሁን መልሼ እዚህ ጋር ነጭ ሽንኩርት ቅድምም ጨምሬበታለሁ። የተከተፈ ነጭ ሽንኩርት እኔ ወዳለሁ። ሰው እንደ ቤቱ ነው የሚሰራው ማለት ነው። እችም በኋላ ነው የምንጨምረው። ቃሪያዋንም በኋላ እንጨምርባታለን። ትንሽ ቃሪያ ግን ብትጨምሩበት taste ኡን የሆነ የማቃጠል ስሜትና ቆንጆ ያመጣላችኋል። ካልሆነም ደግሞ በኋላ መጨመር ይቻላል። እኔ በኋላም ለመጨመር ይኸው አዘጋጅቻለሁ ማለት ነው። ስለዚህ ይሄንን እንደዚህ አድርገነው ይበስላል። አሁን ይሄ የምታዩት ሽንኩርት በኋላ ላይ እንዳለ አታዩትም። By the way እነዚህ ሽንኩርቶች አታዩትም። ቅድም የጨመርነው ወፋፍራሙ ሽንኩርት የለም፣ የአበሻው ሽንኩርት አሁን የለም፣ አይታይም፣ ሞቷል ማለት ነው፣ የለም። ስለዚህ እንደዚህ ይሆናል ማለት ነው። እንጠብቀዋለን። የበግ ስለሆነ ቶሎ ይበስልልናል። ተመልሰን እንገናኛለን። ከዛ እንደገና ስንገናኝ እንደገና ደግሞ ትንሽ ቆይታ በኋላ ተመልሰን ተገናኝተን እናያለን። እሺ ተመልካቾቼ፣ አሁን ደግሞ ትንሽዬ ዝንጅብሉን እንጨምርበታለን። ትንሽ ቅቅል ሞቅ ማለት አለበት፣ ሌላ ነገር ስለማንጨምርበት ይሄ እንትኑ ይሄ ቅቅል ሲሆን የነጭ ሽንኩርቱ፣ የዝንጅብሉ፣ ሁሉ የ fresh ኡ taste መምጣት ስላለበት ነው by the way ማለት ነው። እና ከላይ ከላይ የሚጨመረው እኔ ልክ እናቴ እንደምትሰራው አድርጌ ነው እየሰራሁላችሁ ያለሁት። ይጣፍጣል፣ ሞክሩ፣ ትወዱታላችሁ። እሺ፣ አሁን ደግሞ እዚህ ጋር ምን እጨምራለሁ መሰላችሁ? እኔ ጨው ሁልጊዜ በልኬት በእጄ ነው የምጨምረው። ጨው ጨምራለሁ፣ ግዴታ ነው። ጨው ያጣፍጣል። እንዳይበዛባችሁ እንደ ፍላጎታችሁ ጨምሩ። አሁን አብረነው ይበስላል ማለት ነው። ተመልሰን እንገናኛለን። ምን እንደሚመስል እናየዋለን። በስመ አብ ሲያምር ሲያምር! አያችሁ እንዴት አባቱ እንደሚያምር። እዚህ ጋር አሁን ሮዝመሪኖ አለኝ። ሮዝመሪኖ ጨምርበታለሁ። ሲያምር! አሁን እያለቀ ነው ያለው። ሁሉ ነገር ጨማምረንበታል። ሮዝመሪኖ ጨመርንበት። እንግዲህ እኔ ቂቤ በጣም ነው የምወደው። እናንተ ቂቤ እንደምትፈልጉት ያክል ጨምሩ። እኔ ቂቤ ስለምወድ አንድ ማንኪያ ሙሉ ጨምሬያለሁ ማለት ነው። ካነሰኝም በኋላ አይቼ ደግሞ ጨምራለሁ። ቂቤ እወዳለሁ። ቂቤ የማትወዱ ሰዎች አለመጨመርም መብታችሁ ነው ማለት ነው። ግን በቂቤ ቅቅል በጣም ነው የሚጣፍጠው። ስለዚህ አሁን ቅድም ያየናቸውን እንዳለ የት አለ ሽንኩርቱ? የለም፣ የቅድሙ ሽንኩርት የለም። አያችሁ። መጀመሪያ ግን ቪዲዮውን እስከ መጨረሻ እዩት እንጂ ሳታዩ በፊት comment እንዳትሰጡ። ያው ሽንኩርቶቹ እንዳሉ እነዚህ የአበሻ ሽንኩርቶች ምናምኖች እንዳሉ የሉ፣ ሞተዋል፣ አልቀዋል ማለት ነው። ይሞታል በራሱ። ስለዚህ ይሄን የመሰለ ቅቅል ለመብላት እንግዲህ ተዘጋጁ ነው የምላችሁ። በጣም ነው የሚያምረው። እኔ በቅቤ ይኸው ሞላ አድርጌ ሰርቻለሁ። ትንሽ ቅድም ዘይት ጨመርኩበት። ዘይቱን ባትጨምሩበትም ችግር የለውም። በተለይ እኔ ዘይት የእንትን ዘይት ነው የምጠቀመው። የኑግ ዘይት ካገኛችሁ ጥሩ ነው። በኑግ ዘይት መጠቀም ማለት ነው። ካልሆነ ደግሞ የፈለጋችሁትን ዘይት መጠቀም ትችላላችሁ። ያው እዚህ ጋር የምታዩት የሚያምር፣ እኔ እንደውም ትንሽ ነጭ ሽንኩርት ፈጠጥ ሲል ማየት እወዳለሁኝ፣ ግን ሞቶብኛል። ምንም አይደለም። Thank you እላችኋለሁ። ጨውን ቀምሳችሁት እናንተ ደግሞ ማውጣት ነው። I think ትንሽ ጨው ያስፈልገኛል። ትንሽ ጨው። አሁን ይህንን ግባ በሞቴ ማለት ነው። ተመልሰን እንገናኛለን። አብረን ጠረጴዛ ላይ እንገናኛለን ማለት ነው። እንበላለን አንድ ላይ። አመሰግናለሁ። By the way ማለት ነው ቲሸርቴና እንትኔ አንድ አይነት ነው ሳላቀው ማለት ነው። ቆይ ራሴን ላሳያችሁ እንጂ ቲጂዬ እኮ ነኝ። Yeah,